ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ጥር 25 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ ጥር 25 ቀን 427 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
በሀገራችን የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የመጀመሪያው የፖለቲካ ፓርቲ ነው። ከምስረታው ጀምሮ መታገያ መፈክሮችን እንዲሁም ወቅታዊ ጉዳዮች ላይም የፖለቲካ ትንታኔዎችንና ለተቃዋሚዎችም አመራር በመስጠት እስካሁን ህልውናውን ጠብቆ ቆይቷል። ከአመሰራረቱ ጀምሮ ከውስጡ የወጡ አንጃዎች በሚፈጽሙት ክህደት ከፍተኛ የህይወት መስዋዕትነትን ከፍሏል። በደርግም በወያኔም አሁንም በተንዘላዘለው የወያኔ ቅጥያ አገዛዝ ወቅት ወያኔ ኢህዴን ብአዴንን ይዞ የኢህአፓ ወራሽ ነን የሚሉ መደዴዎችን ለማወናበጃ ለመጠቀም ሞክሮ ውርደትን ተከናንቧል። አሁን ደግሞ ፍጹም ዓይን ያወጡ ጠቅላይ ሚኒስትሬን አገኘሁ ያሉ የጃጁ ተጎንባሾች ስሙንና አርማውን ይዘው የኮሎኔሉን ዘረኛ አገዛዝ ደጅ ጠኚዎች ሆነዋል። ለምን ግብ? የህዝብን ትግል ለመጎተት። በቅድሚያ አገር አይጠላም ህዝብ አይኮረፍም በሚል ርዕስ ከዝግጅት ክፍላችን የቀረበውን የዕለቱን ሀተታ እናሰማለን። በማስከተልም የወደቀን አንሳ የሞተን አትርሳ በሚል ርዕስ ከዝግጅት ክፍላችን ከዚህ ቀደም ቀርቦ የነበረ ጽሑፍ፣ ከዚያም የድሮዎቹ የፖለቲካ ደላሎችና የአሁኑ አክቲቪስቶች በሚል ርዕስ የቀረበውን ጽሑፍ እናሰማለን። በመጨረሻም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዴሞክራሲያ የመጋቢት ወር 2011 ዓመተ ምህረት እትም ስር ነቀል ለውጥ በሽግግር ሂደት በሚል ርዕስ የቀረበውን አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
ከጎንደር በጉልበት ተወስዶ የትግራይ ግዛት እንዲሆን በተደረገው አካባቢ በጦርነት ምክንያት ምርት በመቋረጡ ኢትዮጵያ የውጭ ንግድ በወር 40 ሚሊዮን ዶላር የምታገኘውን ገንዘብ እንዳጣች ከንግድና ኢንዱስትሪ ሚኒስቴር የተገኘው መረጃ ይገልጻል። በአካባቢው ሰሊጥ፣ ወርቅና ጥጥ ሲመረትበት የቆየ ሲሆን ይህም በአማካይ በወር 40 ሚሊዮን ዶላር የውጭ ምንዛሪ ያስገኝ እንደነበር ተጠቅሷል። በአሁኑ ወቅት አብዛኞቹ የልማት ተቋሞችና ፋብሪካዎች የተጎዱ በመሆናቸው ጠግኖ ወይም አስተካክሎ ወደ ነበሩበት ለመመለስ ጊዜ እንደሚወስድ ባለሙያዎች ይናገራሉ። በሌላ ዜና በትግራይ በሁለት ካምፕ የነበሩ ከ20 ሺህ በላይ የኤርትራ ስደተኞች የት እንዳሉ እንደማይታወቅ የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ገልጿል። ሂትሳትና ሽመልባ ከተባሉ ሁለት ካምፖች ውስጥ ተሰውረዋል የሚባሉት እነዚህ ስደተኞች ጦርነቱ በአካባቢያቸው ሲከሰት ወደ ተለያዩ አካባቢዎች እንደሄዱ ይገመታል። ከእነዚህ ውስጥ ከ3000 የሚሆኑ ወደ ማይ አይኒ ወደ ተባለው ካምፕ፣ የመጡ መሆናቸው የተረጋገጠ ሲሆን ቁጥራቸው ያልታወቀ ስደተኞች በሻዕቢያ ወታደሮች ተጠልፈው ወደ ኤርትራ ተወስደዋል የሚል ጥርጣሬም አለ። በቅርቡ ወደ ስፍራው የተጓዙት የተባበሩት መንግስታት ድርጅት የስደተኛው ድርጅት ኮሚሽነር በትግራይ የሚገኘው የሰብአዊ እርዳታ ጉዳይ አሳሳቢና አስቸኳይ ነው ካሉ በኋላ በትግራይ አለ ስለተባለው አስገድዶ መድፈርና ሌሎች የሰብአዊ መብት ጥሰቶች አገዛዙ በአስቸኳይ የማጣራት ተግባር እንዲያከናውን አሳስበዋል። በመተክል ዞን የተፈናቃዮች ቁጥር ከ400,000 በላይ መሆኑን የቤንሻንጉል ጉሙዝ የአደጋ ስጋት ስራ አመራር ኮሚሽን ገልጿል። ስደተኞች በተለያዩ ቦታዎች የተጠለሉ ሲሆን በአንድ በኩል ወደ መጠለያ የሚያስገቡ መንገዶችና ባለመኖራቸውና ያሉትም ምቹ ባለመሆናቸው፣ በሌላ በኩል በጸጥታ ችግር ምክንያት የትራንስፖርት ባለንብረቶች የእርዳታ ቁሳቁሶችን ወደ ቦታው ለማቅረብ ፍላጎት ባለማሳየታቸው ለተፈናቃዮቹ በቂ እርዳታ እየተደረገ እንዳልሆነም ተነግሯል። በሌላ ዜና ከመተክል ዞን የሸሹ አሸባሪዎች በሆሮ ጉድሩ ወለጋ አሁንም በየዕለቱ ንጹሃን ዜጎችን እየገደሉ መሆናቸውን የአካባቢው ነዋሪዎች ለዜና ተቋሞች ገልጸዋል። ከቤንሻንጉል አምልጠው ጫጮ ከሚባል ጫካ ውስጥ ምሽግ ሰርተው ተቀምጠዋል የሚባሉት እነዚህ አሸባሪዎች ከጥር 14 እስከ 17 ባሉት ቀናት ብቻ በሆሮ ጉድሩ ወለጋ የተለያዩ ወረዳዎች ውስጥ ከ10 ሰዎች በላይ መግደላቸውን ነዋሪዎቹ ተናግረዋል። አሸባሪዎቹ በጫጮ ጫካ ውስጥ መሆናቸውንና በዜጎች ላይ ግድያ እያካሄዱ መሆናቸውን በመግለጽ ነዋሪዎቹ ለአካባቢ ባለስልጣኖች በተደጋጋሚ ቢያመለክቱም ከአቅማችን በላይ ስለሆነ ምንም ልናደርግ አንችልም የሚል መልስ እንደተሰጣቸውም ተናግረዋል። በአካባቢው በተፈጠረው የጸጥታ ስጋት ከቤት ንብረታቸው የሚፈናቀሉ ዜጎች ቁጥር ከጊዜ ወደ ጊዜ እየጨመረ መሄዱም እየተነገረ ነው። በኢትዮጵያ የኤሌክትሪክ ኃይል ተጠቃሚ ያልሆነው ክፍል ከ60% እንደሚያልፍ ሲነገር፣ ተጠቃሚ ነው የሚባለው አብዛኛው የከተማ ነዋሪ እንኳ በኤሌክትሪክ መቆራረጥና ጥራት መጉደል ከፍተኛ ምሬት እያሰማ ይገኛል። ከችግሮች ውስጥ አንዱ ከጣሊያን ወረራ ጀምሮ የተዘረጉ የኤሌክትሪክ መስመሮችና አገልግሎት መስጫዎች ያለ ጥገና እድሳት መቆየታቸውና በማርጀታቸው ሲሆን፣ ሌላው ደግሞ የኤሌክትሪክ ኃይል አከፋፋይ ጣቢያዎች በቁጥር አነስተኛ በመሆናቸው በመጨናነቅ የኤሌክትሪክ ኃይል እንዲቆራረጥ በማድረጋቸው መሆኑ ይታወቃል። የኤሌክትሪክ መስመሮችን ለመጠገንም ሆነ ንዑሳን ማከፋፈያዎችን ቁጥር ለመጨመር ጥረት እየተደረገ መሆኑ በተደጋጋሚ ቢገለጽም በአገዛዙ በኩል ትኩረት ያልተሰጠው ችግር በመሆኑ ሕዝብን እያማረረ ይገኛል ተብሏል። በሱዳንና በኢትዮጵያ ድንበር አካባቢ ውጥረት መፈጠሩን አልጀዚራ የተባለው የዜና ተቋም ሰኞ ጥር 24 ቀን ባሰራጨው ዘገባ ግልጽ አድርጓል። የዜና ተቋሙ ከቅርብ ጊዜ ወዲህ ሁለቱም ወገኖች ወታደሮቻቸውን ወደ ወሰን ያስጠጉ መሆናቸውን ገልጾ ምንም እንኳን ውጥረቱን በውይይት ለመፍታት በሁለቱም በኩል ፍላጎት ያለ መሆኑ ቢነገርም ሁለቱም በሚያስቀምጧቸው ቅድመ ሁኔታዎች የሰላም ውይይት ሊካሄድ አለመቻሉን ዘግቧል። ውይይቱን ለማካሄድ ሱዳን በወረራ ከያዘችው ቦታ ወጥቶ ቀደም ብላ ወደ ነበረችበት ይዞታዋ መመለስ አለባት የሚል አቋም ኢትዮጵያ ስትወስድ፣ ሱዳን ደግሞ የያዝኩት የራሴን መሬት ስለሆነ አልለቅም በማለት አቋሟን በተደጋጋሚ እየገለጸች ትገኛለች። ሳዑዲ አረቢያና የተባበሩት አረብ ኤሚሬትስ እንዲሁም የእንግሊዝ መንግስት ለማሸማገል ፍላጎታቸውን ቢገልጹም ያልተሳካላቸው መሆኑ ይነገራል። በሌላ ዜና የሱዳን የመስኖ ሚኒስትር ሰኞ ጥር 24 ቀን ለአውሮፓ ህብረት ተወካይ በሰጠው መግለጫ በሶስቱ አገሮች መካከል ስምምነት ሳይደረግ የአባይ ግድብን ሁለተኛው ሙሌት ሱዳን እንደማትቀበል አስጠንቅቋል። በተያያዘ ዜና ግብፃዊ የአረብ ሊግ ዋና ጸሐፊ በሰጠው መግለጫ የአባይ ግድብን አስመልክቶ ከአንድ ወገን እርምጃ ወጥቶ ወደ ህጋዊና አስገዳጅ ሁኔታ መምራት አለበት በማለት ዝቷል። ዋና ጸሐፊው ይህንን መግለጫ የሰጠው ማክሰኞ ጥር 25 ቀን በካይሮ በተካሄደው በአረብ ሊግ ጠቅላላ ጉባኤ ላይ ሲሆን የአፍሪካ ህብረት ኮሚሽን ሊቀመንበር በስብሰባው ላይ መገኘታቸውም ታውቋል። የኢትዮጵያን ወክለው የሚደራደሩት ክፍሎች አስገዳጅ ስምምነት ውስጥ ለመግባት በኢትዮጵያ በኩል ፍላጎት እንደሌለ በተደጋጋሚ የገለጹ ከመሆናቸውም በላይ ስምምነት ተደረገ አልተደረገ በሚቀጥለው ክረምት ሁለተኛ የአባይ ግድብ ሙሌት የሚካሄድ መሆኑን በግልጽም አስታውቀዋል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
አገር አይጠላም፣ ሕዝብ አይኮረፍም። ነገሩ ነው እንጂ ጩቤ ሰው አይገልም አይነት አባባል ነው። አገራቸውን ክደውና ጠልተው አደራድሩን የሚሉን የነ ሌንጮን መንጋ አይተናል። ሜንጫ ወይስ ምርጫ ያሉት ነፍሰ ገዳዮች ደግሞ ኢትዮጵያ ከኦሮሚያ ትውጣ ብለው በአደባባይ ሲያናፉም ሰምተናል። ኢትዮጵያዊነታቸው ራሱ በጥያቄ የሚገባው እነ ፍሬው ማአሾ ወይም ዳውድ ኢብሳ በግልጽ ድርቅ ብለው አገር ክደው ኢትዮጵያዊ አይደለንም አልነበርንም ሲሉ ሰምተናል። ወያኔና ጭፍሮቹ ዛሬ ተገልብጠውና ተበደልን ብለው የውጭ አገሩ የተቃውሞ ሰልፍ ሲያደርጉ በሕዝብ ላይ ያላቸውን አስከፊ ጥላቻ ሊደብቁም ሆነ የኢትዮጵያን ሰንደቅ ዓላማ ማንቋሸሻቸውንም መተው አልቻሉም። የዩኒቨርሲቲ ተማሪ ሳለ ማነው ኢትዮጵያዊው የሚል አነጋጋሪ ግጥም ጽፎ የነበረው ኢብሳ ጉተማ እድሜው ሲገፋ በእውቀት ብልህ በመሆን ፈንታ ደድቦ ጣሊያን ኦሮሞን በቅኝ ቢገዛ ጥሩ ነበር እንዳለም አልረሳንም። ዛሬም በጫንቃችን ያሉት ኦሮሞ ከባህር ወጣ የሚሉ ጉዶች መሆናቸውን ታዝበናል። አገርንም ጠልተው ሕዝብንም አኩርፈው ያሉ ናቸው። በተጨባጭ ደግሞ ወያኔዎች አማራና ኢትዮጵያዊን አኩርፉ ተብለው በኩርፊያ እንደገቡ ታዝበናል። ወቸው ጉድ ይላል የአገራችን ሰው ሲገርመው። ወቸው ጉድ! የዘረኝነትን አገዛዝ ወንጀል 27 ዓመት ሙሉ እያነባን አይተነዋል። ምህረት የለሽ ጭፈራ ነው ያደረጉብን። አልበቃ ብሏቸው ማይካድራንም ፈጽመውብን ቤኒሻንጉልን በእርድ አሰማርተውብናል። በኤርትራ ስደተኞች ላይ በትግራይ የበቀል እርምጃም መውሰዳቸው በሰሞኑ ተጋልጧል። አፍቅሮ ወያኔ ያለው ሚሊሻቸው በትግራይ ሕዝብም ላይ ግፍ በደል መፈጸሙ ታውቋል። የሚይዙት የሚጨብጡት ስለጠፋቸው በራሳቸው ሕዝብም ሆነ በሌላው ባዕድ ጠላት ባሉት ላይ ወንጀል ፈጽመዋል፣ እየፈጸሙም ናቸው። እነ አራርሳና ሽመልስ ጋቢሳ ደግሞ ልቦለድ ታሪክን አቅፈው አኖሌን አንግበው የፈረደበትን አማራ ጠላት በሚል ነጋ ጠባ እየዘመቱበት ናቸው። እነ ኮሎኔልና ጭፍሮቹ ዋናው ጠላታቸው አሁንም ኢትዮጵያ ናት፣ ኢትዮጵያዊ በሚሉት አማራ ላይም ነው። ኢህአፓን ጠላት ብለው የሚረባረቡበት ኢትዮጵያዊ ስለሆነ ለኢትዮጵያ ስለቆመ ብቻ ነው። ወያኔ፣ ኦነግ፣ ጽንፈኞቹ አረቦች ወዘተ ትላንትም ዛሬም ድርጅቱን ሊያጠፉ የጣሩት ካላቸው ጸረ ኢትዮጵያ ዓላማ ጋር ይህ ስምሪት የግድ ስለሆነባቸው ነው። ኢህአፓ አገሩን ቢሸጥና ለመጣ ባለነፍጥ ቢጎነበስ ኖሮ ዛሬ ባለበት ሁኔታ ባልተገኘ ነበር። ለሻዕቢያውም ለሶማሌውም ብንጎነበስ ኖሮ ዛሬ ገዢ እንጂ ተገዢ ተሳዳጅ ባልሆንም ነበር ማለት እንችላለን። ሐቁ ይህ ነው። ኮሎኔሉ ለስልጣን ሲበቃ እንዳይደርሱብህ በተባለው መሰረት ራቀን አገለለን እንጂ ለተራ ውይይትም አልጋበዘን።
እንምጣ ብለው ችግር ባይከቱን ነው በመስመር የደረሰንን መልእክት። ይህን መገንዘብ የተሳናቸው ከኛ በላይ አሳቢና ተቆርቋሪ ሆነው በተደጋጋሚ ለምን እጅ ሰጥታችሁ አትገቡም መርዘኛ ምክር ሳንጠይቅ ሲሰጡን ከርመዋል። ወዳጆች መጎንበስን ብትመርጡ ከቦሌም ቂሊንጦ ሳይደርሱ ነው በመኪና ውስጥ የሚጨርሷችሁ ሲሉ ቀና ጥቆማ ገለግሰውናል። የታገልነው ለኦሮሞ ጠባብ ቡድን ለመስገድና ተገዢ ለመሆን አልነበረምና የሕዝብን መፈክርና መሰረታዊ ጥያቄ አሽቀንጥረን ጥለን እንደ አንዳንዶቹ ውዳቂ የክፍል ኃላፊ ወይም የሌለ ወደብ ሚኒስቴር ለመሆን ምንም ፍላጎት አልነበረንም፣ የለንም። ኢትዮጵያን እኛ አላኮረፍንም፣ ሌላ አገር የለንምና ቅንጦቱ አያመቸንም። ሕዝባችንን አልጠላንም። የምንጠላው ወያኔንና በሕዝብ ስም ኢሰብአዊ አገዛዝ የመሰረቱትን ነው። ኢትዮጵያዊነታችንን አደራድሩን የሚል ብልግና ካፋችንም አይወጣም። ስለታገልናቸው፣ ስለተቃወምናቸው ማንነታችን እነሱ ከደርግ እስካሁን ሊሰርዙ ቢጥሩም አልተቀበልናቸውም። ኢትዮጵያ ከፋች ጠቀመች አገራችን ናት። ተልካሻውን ጠላቷን ስታቅፍ ማዘናችንና የሞተልሽ ሳይሆን የገደልሽ በላ ማለት ብንገደድም አገር መጥላት መካድ የሚባል ቅሌት ዞርም የሚልብን አይደለንም። ሆኖ እንጂማ መድረክ ያዦች፣ አንቱ ተብዬዎች፣ ሙሴ ተብዬዎች፣ ምሁር፣ መሪ፣ ፋኖ ወዘተ እየተባሉ ያሉት በአብዛኛው በሕዝብ ፍርድ ቤት ቀርበው ለወንጀላቸውም ለክህደታቸውም መጠየቅ ያለባቸው መሆኑን አላጣነውም። ጠላታችሁ ወያኔ ተወግዷል ይሉናል። ግን ጠላታችን የወያኔ ስርዓት በቦታው አለ፣ ሻዕቢያ አለ። ጠላት ብለው የታገሉን እነ ኦነግና ባለሜንጫዎች እነ ኮሎኔሉ ራሳቸው አሉ። የሽግግር ሂደት እውን ሊሆን አልቻለም። ህዝባችን አሁንም አሰቃቂ ፍጅት እየተፈጸመበት ነው። የዚህ ወንጀል ተባባሪ ልንሆን መጠበቅ የለበትም። ዛሬም አማራው የራሱን መሬት እነ ወልቃይትን ሊወር ነው እየተባልን ነው። ነገሩ ገና ነው። ነጻነት ሳይሆን ጭቆና እየቀጠለብን ነውና ራሳችንን አታለን ለጨቋኝ መንበርከኩ የኛ ድርጊትና ልምድ አይደለም፣ ህዝባችንም አይቀበለውም ነውናም ትግላችን ተፋፍሞ መቀጠል አለበት። ድል ለኢትዮጵያ ህዝብ፣ አገር አድን ትግል፣ ዘረኝነት ይውደም።
ኧረ ተይ ለሁሉም ሀገር የጋራ ነው። አብረን ብናስብበት ምን ነው እባክህ በፍቅር ያዘው ተስማምተን የማይዘልቅ አምባጓሮ ትተን ትርፍ ነው ትርፉ በኋላ በሀገር ቀልድ የለም ወቂ አስቢበትና የሚበጅ ነገር አድርጊ ተጠንቀቂ ከማይሆን ሀሳብ ተጠበቂ። ይልቅ በአንድነት ተስማምተን እንያያዝና እጅ ለእጅ ኩኩሉ ጨዋታ አናርገው ቀልደን በከንቱ ጊዜ ይሻላል ፍቅሬ እኮ ቢደረጅ። ኧረ ተይ ለሁሉም ሀገር የጋራ ነው። አብረን ብናስብበት ምን ነው እባክህ በፍቅር ያዘው ተስማምተን የማይዘልቅ አምባጓሮ ትተን ዘለቄታም የለው አያምርም የማይጠቅ ሀሳብ ይቅርብሽ የማይሆን አይሆንም ልንገርሽ ከተንኮል ቀን ያሰልፍሽ ይኸው ነው የሚያሳልቅሽ። የሚሆን ይሆናል ብትሰሚ ልባችን ከጸና በፍቅር ስለዚህ አስቢበት በጣም በተንኮል መለያየት ይቅር በሰላም ከመኖር በስተቀር። ኧረ ተይ ለሁሉም ሀገር የጋራ ነው። አብረን ብናስብበት ምን ነው እባክህ በፍቅር እንያዘው ተስማምተን የማይዘልቅ አምባጓሮ ትተን።
የወደቀን አንሳ፣ የሞተን አትርሳ።
ሰማዕቱን የማይረሳ የወደቁትን የሚያነሳ ትውልድ የምታፈራ ሀገር ምንኛ የታደለች ነች። ኢትዮጵያ ሀገራችንስ ይህ እድል አለኝ ብላ ትጽናናለች ወይስ እድሉ እንዲኖራት ትመኛለች? ሰማዕታቱ ተረስተው፣ አርበኞቿ ተዋርደው፣ ታስረው፣ በአደባባዩ ተሰቅለው፣ ቤተ ዘመዶቻቸው ተበታትነው መቅረታቸው ነው ወይስ አይ ይህ ሁሉ አልተፈጸመም ብላ በእርግጠኝነት ልትኖር ትችላለች? እንደ ድመት የራሷን ልጆች ትበላለች ወይስ ልጆቿን ከአጥፊዎች ታድናለች? የሞተላት ጾም አድሮ፣ የገደላት የከዳት ተንቀባሮ፣ ያመናት ያፈቀራት አንገቱን ቀብሮ፣ ሌባ ቀጣፊው ሀብቷን ዘርፎ የሚኮበልልባት ሀገር ነች ወይስ አይደለችም? ለእነኚህና ለተመሳሳይ ጥያቄዎች ትክክለኛውን መልስ ልትሰጥ የምትችል ራሷ ሀገራችን ነች። የሰው ሞኝ አንድ እንጨት ያስራል እንደሚባለው ተረት ሀገሪቱ ግዑዝ ስለሆነች እርሷ ልትጠየቅ አይገባትም ሊባል ይችል ይሆናል። በሌላ በኩል ደግሞ የልጆቿን ደህንነት ባለመጠበቋ ግን በኃላፊነት ከመጠየቅ አታመልጥም የሚሉ ዜጎቿ ቁጥር ቀላል አይደለም። እንዲያውም ከዚህ አልፈው ተርፈው ሀገራችን በድላናለች ብለው በፍርድ ቤት ለመክሰስ የሚያስቡ እንዳሉ ተደጋግሞ ይሰማል። በዚህ ፋይል ተከፍቶባት ብትከሰስ ጠበቃ የሚቆምላት ማን ይሆናል? ጉዳዩ የህሊና ጥያቄ ጭምር በመሆኑ ሁሉም ዜጎቿ ሊያስቡበት ይገባል። ትላንት የወደቀውን የሚያነሳ ሰማዕታቱንም የማይረሳ ትውልድ የነገን ጀግና ለማፍራት አይቸገርም። የትላንት ጀግኖችን ያከበረ መጪ ጀግኖችን ለማብቀል ተስፋው ሰፊ ነው። ጀግና እየተተካ መሄድ ለሀገር ነጻነት ዋስትና ይሆናል። ይህ ከሆነ ምድሪቱም የአናብስት ሀገር የሚል ስምን ታተርፋለች። በጠላት አትደፈርም፣ ለማንም የስልጣን ጥመኛም አትገዛም። ያ ከሆነ ደግሞ የህዝብ ዴሞክራሲያዊ ጥያቄ በዘለቄታ መልኩ ሊመለስ የሚችልበት እድል ሰፊ ይሆናል። የዴሞክራሲ ስርዓት ለመመስረት የሚቻለው ግን ሁሉም ዜጎች በአንድነት መንፈስ ሀገራዊ እሴትን አንግበው ቆርጠው ሲነሱ ብቻ ይሆናል። ይህ ቁርጠኝነት ካለ የታሰበውን ዓላማ ለመምታት የሚገጥመውን ተግዳሮት ሁሉ በቀላሉ ተቋቁሞ በህብረት ማስወገድ ይቻላል። የሀገርን ችግር በዘላቂ መልኩ ማስወገድ የሚቻለው ደግሞ ራዕይ ያላቸው ህዝብ ያፈራቸው ሀገር ወዳድ ሰዎች ወደ ፖለቲካው ምህዳር ሲመጡ ይሆናል። የሀገሪቱ ፖለቲካ ምህዳር ትርጉም የሚኖረው ሀገራዊ እሴትን ከዘውግ አመለካከት ጋር ሚዛናዊ በሆነ ዴሞክራሲያዊ ሂደት ማስተናገድ ሲቻል ነው። ሁለቱን አቻችሎና አስታርቆ መጓዝ አስፈላጊ ብቻ ሳይሆን አስተማማኝና ዘላቂ መፍትሄን ለማረጋገጥም ጭምር ነው። ሀገራዊና ዘውጋዊ ፖለቲካን በሚዛን አስገብቶ ማስተናገድና አቻችሎ የመሄዱ እሳቤ ለነገ የሚተላለፍ ጉዳይ አይደለም። ምክንያቱም ኢትዮጵያ ጉራማይሌ ዜጎች የሚኖሩባት ሀገር በመሆኗ ነው። ጉራማይሌነት ደግሞ የአብሮነት ህልውና መገለጫ በመሆኑ አብሮነትና ህልውና ተነጣጥለው ሊታዩና ሊስተናገዱ አይገባም የሚለው አባባል የብዙሃን ዜጎች እምነት በመሆኑ ነው። ብዙሃንነት ለአብሮነት ጥንካሬ እንጂ ድክመትን፣ ውህደትን እንጂ መለያየትን ያስከትላል ተብሎ በብዙዎች ዘንድ አይታመንም። ለዚህ አባባል እንደ ህያው ማስረጃ የሚጠቀሰው የህንድ ስርዓተ መንግስት ፌዴራላዊ አወቃቀርና አስተዳደር እንደሆነ በብዙ የፖለቲካ ሊቃን ይታመናል። የተለያዩ ጎሳዎችን፣ እምነቶችን፣ ቋንቋዎችን፣ ባህሎችን እና ታሪኮችን የተላበሱት የህንድ ዜጎች በአንድ ታላቅ መልክዓ ምድር ላይ በስምምነት መኖራቸው ነው። ብዙ ቁጥር ያለው ህዝብ የባለ ሰፊ ሀብትና ታላቅ ሀገርን አካቶ መገኘት ቢያንስ ቢያንስ ሶስት ጥቅሞች ይኖረዋል። አንደኛ፣ ከውጪ ጥቃትና ጸጥታ ሁከት አኳያ እንዲሁ በቀላሉ ሊደፍረው አይችልም። ሀገራዊ ህልውናውንም ሆነ ሉዓላዊነቱን ሊፈታተነው ሊዳፈረው የሚችል ኃይል እምብዛም ይሆናል። ይልቁንም ለአካባቢው ደህንነትና መረጋጋት የራሱን ድርሻና አስተዋጽኦ ይኖረዋል። በሌሎች ሳይደፈር እርሱም ሌሎችን ሳይደፍር ግን ደግሞ ተፈርቶ ተከብሮ በሰላም የመኖር ቁመና ይኖረዋል።
ሁለተኛ፣ በምጣኔ ሀብት ደረጃ ቢሆን ሰፊ የተፈጥሮ ሀብት ማዕድናት፣ የእርሻ ሰብል፣ የኢንዱስትሪ አቅርቦት የማፍራት አቅሙ የጠነከረ ነው። ከውጪ ለሚገባ ተፈላጊ ዕቃ ለማስተናገድ የሚችል ሰፊ ገበያ ስለሆነ አካባቢና ቀጠናዊ ማዕከል ይሆናል። ከውጭና ለውጭ ንግዶች መገበያያ ማዕከልነቱ ትልቅ ነው። የባህል፣ የትምህርት፣ የማህበራዊና የመረጃ ልውውጥ የሚከናወንባቸው ተግባራት በቀላሉ አይገመቱም። የኢኮኖሚ ኃይል ሞተር ሆኖ አንቀሳቃሽ ጉልበቱ ጥንካሬው ብርቱ ይሆናል። ሶስተኛ፣ ሰፊ የህዝብ ቁጥርና ግዙፍ የመሬት ስፋት ያለው ሀገር በዓለም አቀፍና በአካባቢ ደረጃ የሚጫወተው የፖለቲካና የዲፕሎማሲ ሚና ተጽዕኖ ፈጣሪ ኃይል ሊያደርገው ይችላል። የሚጫወተው ሚና መስህብ መሆን ከቻለ ተፈላጊነቱ አስደማሚ ይሆናል። በተለይም ደግሞ የተፈጥሮ አቀማመጡ ስትራቴጂያዊ ከሆነ በተጠቃሚነቱ የዓለም አቀፍ ማዕከል የመሆን እድሉ ሰፊ ነው። ሰላም ለማስከበር የበኩሉን አዎንታዊ ሚና ሊጫወት ይችላል። በተቃራኒው ደግሞ በራሱ ላይ የሰላም ማጣት ትንኮሳ ከተደረገበት ሰላምን ላለማጣት ለጦርነት ተዘጋጅ የሚለውን አስተምሮ አይዘነጋም። ኢትዮጵያ ሀገራችን ሶስቱን መስፈርቶች የምታሟላ መሆኗን አንጠራጠርም። በመሆኗም የዜጎቿን መብትና ነጻነት አክብራ አንድነቷንና ሉዓላዊነቷን ጠብቃ በብልጽግና ጎዳና ለመጓዝ በስተቀር ሌላ አማራጭ ሆነ አቋራጭ የላትም። ዜጎቿም ይህንን መሰረታዊ ሀቅ እምነት መቀበል አለባቸው። ታላቋን ሀገራቸውን በታናናሽ ክልሎች ሸንሽነው እንደ ቅርጫ ስጋ ከሚቦጫጭቋት ይልቅ በእምነቷ አንከብክበው በመያዝ የምታበረክትላቸውን የጋራ ሀብት በጋራ ከመጠቀም የተሻለ ሌላ ምርጫ ሊኖራቸው የማይችሉ መሆናቸውን ተረድተው ለዘላቂ መፍትሄ መረባረብ አለባቸው። የ21ኛው ክፍለ ዘመን ክስተት የሚያመለክተው ይህንኑ ነው። ይህች ሀገር ልዕልናዋን ለማስከበር፣ ልማቷንም ለማስቀጠል፣ የዜጎቿን ኑሮ ለማሻሻል፣ የወደፊት ብሩህ ተስፋዋን እውን ለማድረግ በዓለም አቀፍ ደረጃ የሚገባትን ቦታ ለመያዝ የምትችለው በታላቅነቷ ተከብራ ተፈርታ መኖር ስትችል ነው። ለዚህ አብነቱ ደግሞ በዴሞክራሲ ስርዓት የተገነባ ህዝባዊ መንግስት ስትመሰርት ብቻ ይሆናል። ዴሞክራሲያዊ ስርዓተ መንግስት በአንድ ቀን ጀንበር እውን ሊሆን አይችልም። መሰረቱ ከተጣለ ግን ያንን ስርዓተ መንግስት ማግኘት እሙን ነው። ወቅታዊ የሀገራችን ሁኔታ ዴሞክራሲያዊ ስርዓት እንዲመጣ ህዝባዊ እንቅስቃሴ በመፋፋም ላይ መገኘቱን ያመለክታል። እንቅስቃሴው አዎንታዊ ድጋፍ ያልተለየው ቢሆንም የህዝብ ሙሉ ተሳትፎ እንዲያገኝ ማረጋገጫ የሚታይበት አይደለም። ዳር ሆኖ በመደገፍና በንቁ ተሳታፊነት መካከል ልዩነት መኖሩ መገንዘብ ያስፈልጋል። ይህንን ተገንዝቦ ለህዝባዊ ተሳትፎ ተገቢውን አጽንኦት መስጠት አግባብነት አለው። ያለ ህዝብ ሙሉ ተሳትፎ የታሰበው ስርዓተ ዴሞክራሲ ሊሰፍን ከቶ አይችልም። ይህ ለማለት በቂ ማስረጃዎች አሉ። ሁለት ተመሳሳይ መልካም እድሎች ህዝብን አምልጠው ቀርተዋል። እነርሱም አንደኛው የካቲት 1966 ዓመተ ምህረት አብዮት ሲሆን ሁለተኛው ደግሞ የግንቦት 1983 ዓመተ ምህረት ናቸው። ሁለቱም በህዝባዊ አመጽ የተገኙ መሆናቸው ባይካድም ህዝብ በቂ ዝግጅትና ድርጅት ሳይኖረው ቀርቶ እድሉ በጸረ ህዝብ ኃይሎች ተነጠቀ። ከሞኝ በራፍ ብልጦች ሞፈራቸውን ቆረጡበት። ሞፈሩን መቁረጣቸው ብቻ ሳይሆን ህዝብንም ጭምር ቆርጠው ሀገርንም ቆራረጡበት። የታገለለትን ዴሞክራሲ አንድነቱን ሳይሆን የሚጠላውን የሚቃወመውን የቋንቋ የዘር ልዩነት አመጡበት። ጥላቻና ፍጅትን፣ ክፍፍልን፣ መለያየትን አሰፈኑበት። ህዝብ ግን አምጾ በመነሳት የሚፈልገውን የሚጠቅመውን መረጠ። ለአንድነቱም ቆርጦ ተነሳ። በአመጽ የተደገፈ ሰላማዊ ሽግግር ማድረግ እንደሚቻል በተግባር አረጋገጠ። ህዝባችን የተገኘውን ሰላማዊ ሽግግር ለውጥ ሳይደናቀፍ ግቡን እንዲመታ ይፈልጋል። ለዚህም የለውጥ ደጋፊ ብቻ ሳይሆን በሂደቱ ንቁ ተሳታፊ እንዲሆን አጥብቆም ይፈልጋል። ለውጡን እንዳይነጠቅ ተሰነካክሎ እንዳይቀር ለመከላከል የሚያስችለውን ቁመና ማግኘትም ይፈልጋል። ምክንያቱም መብቱ ስለሆነ ነው። መብትን ማስከበር ደግሞ ተፈጥሯዊ ነው።
መብት አስከባሪና ጀግና የሌላት ሀገር እንዳትባል ህብረተሰቡ በያለበት የራሱን የነጻነት አርበኛ ማውጣት እንጂ ያለፉትን መስዋዕታዊ ጀግኖችን እየረሳ አዲስ አርበኛ ሊያበቅል አይችልም። ጨለማን ከመርገም ሻማ እያበሩ ጽልመትን መክፈፍ ባያሌው ይጠቅማል። ላለፈው ተስካር ሙሾ መደርደር ለመጻኢው ሰርግ ድግስ አበርክቶ አያመጣም። ይህ ስለተባለ ግን ያለፉትን ሰማዕታት መርሳት ማለት አይደለም። የሰማዕታቱን ገድልና መስዋዕትነት ለፖለቲካ ስልጣን መቆናጠጫ ሆነ ለተለያዩ ዓላማዎች መምቻ ለመጠቀም መሞከር ሀገራዊ ታሪካዊ ወንጀል ነው። ይህንን ክስተት ዛሬ የመደመርን ጥሪ ምላሽ በመስጠት ላይ በሚቅለበለቡ ቡድኖች ሲንጸባረቅ እየታዘብን እንገኛለን። ለአላፊ ጠፊ ብቻ ሳይሆን ከታሪክ ዝቅተኛ ወለል በታች የሚከትና በተተኪው ትውልድ ዘንድ እንደ አሳፋሪ ምሳሌ ተቆጥሮ ሲጠቀስ የሚኖር ነው። የወደቀን አንሳ የሞተን አትርሳ ሲባል የራስንም አኩሪ ታሪክና አስደማሚ ገድል ጭምር አክብረህ እያስከበርክ ቆይ ማለትም ጭምር ነው።
ሺበለው አትነካኩት፣ ሺበለው አትጋቡ ሰው፣ ሺበለው ይከብዳልና፣ ሺበለው ጠያቂ እንዳለው፣ ሺበለው ከሳ ጠቆረ፣ ሺበለው ብለው ቢደፉት፣ ሺበለው ያመረረለት፣ ሺበለው አይማለዱት፣ ሺበለው ሰው ቢበድሉ፣ ሺበለው ቀን ሲጥላቸው፣ ሺበለው ከእጁ ሲወድቁ፣ ሺበለው ተራ ዋንጫ ነው። ሺበለው ሰው ቢበድሉ ቀን ሲጥላቸው፣ ሺበለው ከእጁ ሲወድቁ ተራ ዋንጫ ነው። ሺበለው ወረቼ በለው፣ ሺበለው ወረቼ በለው፣ ሺበለው ወረቼ በለው፣ ሺበለው ወረቼ በለው፣ ሺበለው የሴት ወስዋላ፣ ሺበለው ይስቁባት፣ ሺበለው መሃን መስላቸው፣ ሺበለው ልጅ የሌላት፣ ሺበለው የነደም መላሽ፣ ሺበለው የክንዴ እናት፣ ሺበለው እስኪደርሱላት፣ ሺበለው እስኪያዩላት፣ ሺበለው ስሟን የነኩ፣ ሺበለው የተዳፈሯት፣ ሺበለው ልጇ ቢመጣ ሺበለው እመቤት አሏት፣ ሺበለው ስሟን የነኩ የተዳፈሯት፣ ሺበለው ልጇ ቢመጣ እመቤት አሏት። ምነውና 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 ባየኸው ጎዳና ወንድሙን ሲገሉ ወንድሙ ካልከፋው፣ ወንድሙን ሲገሉ ወንድሙ ካልከፋው፣ ቃሉን ለትደጁ ደሙ እንዲከረፋ።
የድሮዎቹ የፖለቲካ ደላሎችና የአሁኑ አክቲቪስቶች ስራቸው አንድ አይነት ነው። የሚያፈሩት ንቁ የፖለቲካ ተሳታፊዎችን ሳይሆን ነሆለል ዜጎችን፣ ፖለቲካ ጠዬዎችን፣ በስሜት ጋላቢዎችን፣ ዕውቀትን በአንድ ቀን ጨራሽ ቱኪዎችን፣ የወሬ ሱሰኞችን ነው። ድሮ ድሮ ወጣት ፊልም ቤት ገብቶ እንዳየው actor ልሁን ብሎ ሲወጣጠር ማየት እየተለመደ ነበር። የአሁን ጊዜው ደግሞ በ YouTube channel ራስን ማቅረብ፣ ድንቁርናን ማስለካት፣ አክቲቪስት ነን ባዮችን እያዳመቁ ገንዘብ እንዲሰበስቡ ማስደረግ፣ ለራስ ቀጣይ የማስመሰል ብቃት ራስን ማዘጋጀትና ልምድ መቅሰም፣ ከዚያም በድፍረት የ military strategist ሆኖ መታየት፣ የፖለቲካ ተንታኝ ሆኖ መገኘት፣ አክቲቪስት አቀባባይና ተቀባባይ ነጋዴ እንዲሆን ማድረግ፣ የሰብአዊ መብት አስከባሪ ለመምሰል ሰዎች የሚደበደቡበትን ምክንያት ሳይሆን በአንድ መሐረብ የ20 ተመልካቾችን ደም ሲጠርጉ ፎቶ መነሳት፣ የሚፈልጉትን በንግግር ሩህሩህ በገንዘብ ቸር መባል የሚመርጡትን ማፍራት። ይህ ነው የአክቲቪስቶች ድርሻ። አክቲቪስት ማለት የስለላ ሊቅ፣ የፖለቲካ ተንታኝ፣ የ military strategist፣ የታሪክና የፍልስፍና የሳይንስና የህብረተሰብ ጥናት ተመራማሪ አድርጎ ራስን መሾም ማለት ነው። አክቲቪስት ማለት በዓመት አንድ ጊዜ በግ ጎትቶ ሄዶ የተረሱትን በማስታወስ ምስጋና ለማትረፍ የሚጥር፣ የሃይማኖትም የዓለማዊ ሰብዕና ያለው፣ የአገር ልብሱን ዠቅ አርጎ ዓመት በዓል አክባሪ መስሎ መታየት የሚወድ፣ ለሀገር መምከር ሳይሆን የግለሰቦችን ድግስ መዘከር የሚፈልግ፣ በተፈለገበት ሳይሆን ባልተፈለገበት ዘው የሚል ጀውጃዋ ፍጥረት ነው። ድሆችን ጎበኘው ብሎ ለስጋው ምስጋናን ለነፍሱ ጽድቅን ለማግኘት የሚጥር አስመሳይ ነው። አምባገነን መሪዎች ወደ ታችም ወደ ላይም እንዳያይ አድርገው የቀረጹት ነሆለል ማለት ነው። አክቲቪስት ቆዳው ብልጣ ብልጥ፣ ልቡ ጅላጅል፣ በአፉ አዋቂ በግብሩ ሰራቂ የሆነ ፍጥረት ነው። ከትርክቱ ድርጊቱን የሚመርጠው አስተዋዩ የኢትዮጵያ ሕዝብ ዝም በማለቱ ጆሮ ድንቁር፣ አይነ ስውር ተደርጎ ሊፈረጅ ይችላል። ሐቁ ግን እሱ አይደለም። ሐቁ የአክቲቪስቱን ግልብ አመለካከት ተከታዩ አጢኖ ሊረዳው ያለመቻሉ ነው። በዚህ አይነቱ አስተሳሰብ ሕዝብ የሚጠለፍበትን ዘዴ የሚያመቻቹት አምባገነኖች ቀልብን በመሳብ በሀገራችን ተደጋጋሚ ወንጀል ፈጽመዋል። በመንግስቱ ኃይለማርያም የደርግ ዘመን በኦጋዴን ድንበር ላይ ለብዙ ዓመታት የቆየው ጦር ወደ ጎንደርና ኤርትራ እንዲዛወር ተደርጎ በሩ ለሶማሊያ ክፍት ከሆነ በኋላ በደረሰው ጉዳት ሕዝብ እንዲጎዳ አስደርገዋል። የመለስ ዜናዊ ወያኔም በተመሳሳይ መልኩ ኢትዮጵያ ድንበር አያስፈልጋትም፣ ኤርትራ ነጻነት እንድታገኝ ፈቃዳችሁ ይሁን ብሎ ለተባበሩት መንግስታት ሲጽፍ ጥያቄው የቅኝ ግዛት ጥያቄ እንደሆነ አስመስሎ ባርነት ወይስ ነጻነት የሚል ምርጫ ለህዝቡ እንዲቀርብ በማስደረግ ሁለቱን ወንድማማች ህዝቦች ለማለያየት ተመሳጥረው የሰሩት ሁለቱ ድርጅቶች ማለትም ወያኔና ሻዕቢያ መሆናቸው የታወቀ ነው። የጠብ ቆስቋሽ ሆነው ከ100,000 ህዝብ በላይ ያለቀበትን ጦርነት ያካሄዱትም እነሱ ናቸው። ውጤቱ ወንድማማቾች እንዲተላለቁ ማድረግ ብቻ ሆኖ አልፏል። ይህ ቁስላችን ሳይሽር አሁን ደግሞ ሌላ ጦርነት እያዘጋጁልን ነው። ከግብፅም ሆነ ከአሜሪካ ጋር ቅቤ ጠባሽ ሆኖ እሽኮለሌ ሲል የሰነበተው አብይ አህመድ አሁን ደግሞ የጦርነት አደጋ አንዣቧል እያልን ነው። አደጋው እንዲከሰት ማን መንገድ ከፈተና ማን ነው ህዝቡን ከትውልድ ስፍራው እያፈናቀለ ቤት አልባ አድርጎ አገሩን እንዲጠላ ያስደረገው? ኢህአፓ ዛሬም እንደ በፊቱ የሁለቱንም አገር ህዝቦች ወደ ጦርነት እንዳትገቡ፣ ይሄ የሁለት ህዝቦች ጦርነት ሳይሆን የስልጣን ስግብግብ የሁለቱ ሀገራት ዲክታተሮች የሚፈጥሩት ጦርነት መሆኑን ተገንዘቡ ብሎ ቢሰብክ ለጠላት አገዘ ተብሎ ሊወገዝ ይሆን? የዓለም ህዝብ በኮሮና ቫይረስ እያለቀ ያለው፣ በጦርነት እየተገደለ ያለው በአመራር እጦት ምክንያት መሆኑ ሊካድ አይችልም። አጭበርባሪዎች ጭንብል አጥልቀው ነው አገራችንን ያጠፏት። የአገር ጥቃቱ አሁንም አልተቋረጠ። ከራሳችን ውጭ በማን ማሳበብ ይቻላል? የአመራር ብቃታቸው እየተጋለጠና የውስጥ ህብረትን አንድነትን እየሸረሸሩ እየታየ ስታቆሻብሉ የነበራችሁ ሁሉ መልሳችሁ ምን ሊሆን ነው አሁን? ዛሬም የአክቲቪስት ተግባር ማከናወን፣ አሁንም ማሽቃበጥ፣ የጦርነት ከበሮ መደለቅ። ኧረ ከህሊናችሁ ምከሩና አገራችሁን አትርፉ። የማስተዳደር ብቃት የሌለውን የአገርና የወገን ፍቅሩን ፋታ ያገኘ መስሎት በማጥቃት የገለጸው አብይ አህመድ አመኔታ ሊቸረው የሚችል ግለሰብ አይደለም። የኢትዮጵያ ሕዝብ የጎበዝ አለቃ መርጦ መታገሉን ያውቅበታል። አገሩን ግን በማንም አያስደፍራትም። ድል ለኢትዮጵያ ሕዝብ!
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 44 ቁጥር 3፣ የካቲት መጋቢት 2011 ዓመተ ምህረት። ስር ነቀል ለውጥ በሽግግር ሂደት። የካቲት የድላችን አርማ ነው። የካቲት ለሀገራቸው ሲሉ በግፍ የተጨፈጨፉ ኢትዮጵያውያን ሰማዕታት መታሰቢያ ነው። የካቲትን ስንዘክር የሀገራቸውን ክብር በጠላት ከርሰ መቃብር ላይ ለማረጋገጥ በቀድሞ ቤተ መንግስት በዛሬው የአዲስ አበባ ዩኒቨርሲቲ ግቢ ውስጥ የሀገርና የወገንን ክብር ላለማስደፈር በግራዚያኒ ላይ ቦምብ በመወርወር ክቡር መስዋዕት የሆኑት አብርሃ ደቦጭ፣ ሞገስ አስገዶምንና ሌሎች እልፍ አእላፍ ጀግኖቻችን የሚታወሱበት ታሪካዊ ወር ነው። ፋሽስቶች በአዲስ አበባ ነዋሪ በነበሩ ኢትዮጵያውያን ላይ ከፍተኛ ጭፍጨፋ ያካሄዱበት፣ በብዙ ሺህ የሚቆጠሩ ኢትዮጵያውያን ንጹህ ደም እንደ ጎርፍ በከተማዋ አደባባይ የፈሰሰበት የሐዘን ወር ነው። በአንጻሩ የካቲት 66 አብዮት ክስተትንም በዚህ ወር አብረን እናስታውሳለን። የካቲት አብዮት ከፈነዳ ድፍን 45 ዓመታትን ያስቆጠረ ሲሆን የጀግኖች ወገኖቻችንን አርበኝነት ፈለግ በመከተል መሬት ላራሹ ይሁን፣ ዳቦ ለተራበው ይሰጥ፣ የሃይማኖትና የጾታ እኩልነት ይከበር የሚለውን መሰረታዊ የትግል መፈክር ያስተጋቡትና ውድ ሕይወታቸውን ጭምር መስዋዕት በማድረግ የተዋደቁትን የዚያን ትውልድ ምሁራንና ታጋዮች ባንክሮ እናስታውሳለን። እነዚህ ብርቅዬ የኢትዮጵያ ልጆች ብዙሃኑ ሕዝብ ከብዝበዛ ተላቆ የመሬቱ ባለቤት እንዲሆን ሲጠይቁ በወቅቱ በአገሪቱ ላይ በገሃድ ይታይ የነበረውን የብሔረሰብ ጭቆናና የእኩልነት መጥፋት ደግሞ በዝምታ ሳያልፉ በእኩልነት ላይ ለተመሰረተ አንድነት ተጋድለዋል። የሕዝብ አንድነት በዴሞክራሲና በሕዝብ መብት መረጋገጥ ላይ ተመስርቶ ለሀገር አንድነትና ብልጽግና መገንቢያ ይሁን በማለት ተሟግተዋል። የየካቲት 1966ቱ የለውጥ እንቅስቃሴ ጥሪ ድብብቆሽ ጠፍቶ ሐቁ ተገልጦ ይውጣ፣ ጭቆና አለና እናስወግድ፣ ተባብረን እንነሳ፣ እኩልነትን እናረጋግጥ፣ አገራችን ከድህነትና ኋላ ቀርነት ተላቃ እንደ ሌሎች የበለጸጉ አገሮች በእድገትና በልማት ጎዳና ትራመድ በሚል ቆራጥ መንፈስ የተደረገ እንጂ የአፍ አርበኞች እንደሚሉት በጎጠኞችና በባዕዳን የተጠነሰሰ ሴራ አልነበረም። ሐቁ የዚያን ትውልድ ራዕይ የሚያመላክት ብሩህ ተስፋን ለአገሩ ከሰነቀ ትውልድ የታለመ በጎ ህልም ነበር፣ ዛሬም ነው። የየካቲቱ እንቅስቃሴ ላባደሮች፣ ተማሪዎች፣ አብዮታዊ ምሁራን፣ መምህራን፣ የመንግስትና የቢሮ ሰራተኞች፣ ወታደሮችና ባለሌላ ማዕረጎች፣ ቀሳውስትና ዲያቆናት፣ የእስልምና ሃይማኖት ተከታዮች፣ አርሶ አደሮች የተሳተፉበት ለአንድነት ለእኩልነትና ለፍትህ የተደረገ ህዝባዊ እንቅስቃሴ ነበር። የአዲስ አበባ ዩኒቨርሲቲ መምህራንና ተማሪዎች በወቅቱ ከፍተኛ እልቂት እያደረሰና በአጼው መንግስት ተደብቆ የነበረውን ድርቅና ረሃብ ይፋ በማውጣትና የባለስልጣኖቹንም እኩይ ተግባር በማጋለጥ ትልቅ ሚናን ተጫውተዋል። መምህራንና ተማሪዎች Sector Review በመባል ይታወቅ የነበረውን አዲስ የትምህርት ፖሊሲም አጥብቀው በመቃወማቸው ለየካቲቱ ህዝባዊ እንቅስቃሴ የማይናቅ አስተዋጽኦ አበርክተዋል። የዚያ ትውልድ የተማረው ክፍል የኢትዮጵያን ሁኔታ እንዴት መለወጥ እንደሚቻል አምሮና ጠንክሮ መጠየቅና መመርመር የጀመረ፣ የሀገሩን የሩቅና የቅርብ ሁኔታዎች በመገምገም በሀገራችን ይታይ የነበረውን ኋላ ቀር ስርዓትና በዓለም ደረጃም የቅኝ ግዛትን መስፋፋት በመቃወም ለኢትዮጵያም ሆነ ለአፍሪካ የተሻለ ስርዓት የሚመሰረትበትን በጎ ራዕይ ያነገበ ለውጥ ፈላጊ ትውልድ ነበር። ዛሬ በታሪክ በራዦችና ከሃዲዎች የሚሽጎደጎደው የሐሰት ክምር ይህን ሀቅ ሊሸፍን ከቶም የሚችል አይደለም። የካቲት ወር በአገራችን ውስጥ ትምህርትን፣ ሕክምናን፣ ስራን ለሁሉም ዜጋ ለማዳረስ፣ የብዙሃኑን መብትና ጥቅም በእኩልነት ለማስከበር፣ የብሔር ጭቆናን ለማስወገድ፣ በእኩልነት ላይ የተመሰረተ የአገር አንድነትን ለማስረጽ፣ ማህበራዊ ፍትህን ለማስገኘት፣ ፈጣን ኢኮኖሚያዊና የቴክኖሎጂ እድገትን ለማምጣት ትልቅ ዓላማን አንግቦና ብሩህ ተስፋን ይዞ የተሰባሰበ፣ ከራሱ ጥቅም ይልቅ አገሩንና ሕዝቡን ያስቀደመ፣ ለመሰረታዊ ለውጥ የቆመ ያ ትውልድን የምንዘክርበት ታሪካዊ ወር ነው። ያ ጀግና ትውልድ ስለ ለውጥ ማውሳት ብቻ ሳይሆን ለውጡን እውን ለማድረግ ሕይወቱን ገብሯል፣ ታግሏል። የትግል ታሪክ ሀሁ ያልገባቸው ወጥ አለቀ ብለው ቢያላዝኑም የሙሶሎኒን ጦር ሲጋተር ከሚሊዮን ያላነሰ ሕዝባችን ሕይወት አልባ መሆኑን መገንዘብ የተሳናቸው ፍጡሮች ናቸው። መስዋዕትነትን የማይጠይቅ ትግል ሊኖር እንደማይችል የቅርቡ ጸረ ወያኔ ትግላችን ራሱ በሚገባ ያስረገጠ ሲሆን አሁንም ለሀገር አንድነት ለመሰዋት ዝግጁ ሆኖ መገኘት የአገር ወዳዱ ሁሉ ግዳጅ ነው። የካቲት ያስተማረንም ይህ ነው። የካቲትን ለማስታወስ ይህን ካልን ዘንዳ ሀገራችን እየተጓዘችበት ያለውን አሳሳቢና አስፈሪ ሁኔታ መመርመርና በመፍትሄው ላይ መምከር አግባብነት ይኖረዋል። በአሁኑ ወቅት በሀገራችን እየታየ ያለው ምስቅልቅል፣ ስርዓት አልበኝነት፣ ግርግርና መፈናቀል፣ የዘረፋና ግድያ መበራከት፣ የህዝቡ ደህንነት መናጋትና የሰላም መጥፋት ከየት የመጣ ነው ብሎ ለጠየቀ መልሱ እምብዛም አዳጋች ሊሆን አይችልም። አገራችን ኢትዮጵያን ለ27 ዓመታት በላይ ሲዘርፍና ህዝቧንም ጨቁኖ ሲገዛ የነበረ ዘረኛና በዝባዥ የሆነው የወያኔ ወንጀለኛ ቡድን በስልጣን ለመቆየት ህዝብን በዘርና በቋንቋ ሲከፋፍልና ሲያጣላ የቆየ በመሆኑ ነው። ችግሩና ምስቅልቅሉ አድማሱን አስፍቶ ሊቀጥል የቻለውም ከተለያዩ ብሔርና ብሔረሰቦች የተመለመሉ ቅጥረኞች ከዚህ ቡድን ጋር በጥቅም ተሳስረው እጅና ጓንት ሆነው አብረው እየሰሩ ስለነበረም ጭምር ነው። ስለሆነም ለዚህ ሁሉ ችግር አሁንም ተጠያቂው ይኸው ከፋፋይ ቡድንና በውጭና በውስጥ ያሉ ተባባሪዎቹ ለመሆናቸው ዋቢ መጥራት አስፈላጊ አይሆንም። የችግሩ ሁሉ ፈጣሪና መነሻ የሆነው የወያኔ ቡድን በጥገና ለውጥ ተቀባብቶ መልሶ የመፍትሄው አባወራ አካል ሆኖ መቅረቡ በራሱ የሚያመጣው መዘዝ ብዙ ነው። ከላይ የነበሩትን ለጊዜው ዞር አድርጎና ከበታች ያለውን መዋቅር እንደነበረ ትቶ ለውጥ መሻት ከእባብ እንቁላል እርግብን መጠበቅ ያህል ይሆናል። ለስርዓቱ በደሎች ዋና ዋናዎቹ ተጠያቂዎች በአመራር ደረጃ ተቀምጠው በፈላጭ ቆራጭነት የወያኔን ተልዕኮ ሲያስፈጽሙ የነበሩ መሪዎች የበላዮቻቸውን መመሪያ በማስፈጸምና በቀጥታም ሆነ በተዘዋዋሪ በሕዝብ ላይ በጭካኔ ግፍ ሲሰሩ የነበሩ አሁንም በየቦታው ባሉት መዋቅሮች ውስጥ ተሰግስገው ይገኛሉ። ዛሬም በየአቅጣጫው የሚታየውና እየሆነ ያለው ሁሉ በቅርበት ቢመረመርና ቢገመገም በአንድ በኩል በወያኔው መዋቅር ውስጥ የተሰገሰጉ ቡድኖች የነበረውን መዋቅር በመጠቀም ቀድሞ ወደ ነበሩበት የስልጣን ቦታ ለመመለስ እየጣሩ መሆናቸው በግልጽ የሚታይ ነው። ሌሎች ደግሞ ይህን ክፍተት በመጠቀም ጽንፈኛ አስተሳሰባቸውን በሕዝብ ላይ ለመጫን የጥላቻና የሽብር አጀንዳቸውን ከነዚሁ ጸረ ሕዝብ ኃይሎች ጋር በማጣመር ሆነ በተናጠል የሕዝብ ወገን መስለው መርዛቸውን እየረጩ ይገኛሉ። የለውጥ ተብዬው እንቅስቃሴ እንግዲህ እነዚህን ሁሉ አቅፎ ጥገናዊ ለውጥ ለማምጣት ሲውተረተር ይታያል። በአሁኑ ወቅት ሽግግር እያደረግን ነው የሚለው ክፍል በሕዝብ ያልተመረጠ አካል መሆኑን መገንዘብ ያስፈልጋል። ባለፈው አገራዊ ምርጫ ከፍተኛ የማጭበርበር ተግባር ፈጽሞ 100% አሸንፊያለሁ በማለት የስልጣን የተሰየመ አካል መሆኑ መታወቅ አለበት። ከዚህ በተጨማሪ በአሁኑ ወቅት በስልጣን ያሉት ወያኔዎችና የዛሬ ለውጥ አምጪ በሉን ባዮች ስልጣን ላይ ያስቀመጣቸው የኢትዮጵያ ሕዝብ ሳይሆን አሜሪካና አረቦች ለመሆናቸው ደግሞ በቂ መረጃ ሲቀርብ ቆይቷል።
ይህ በመሆኑም የተከሰተው ሁኔታ በሀገሪቱና በሕዝብ ላይ ታይቶ የማይታወቅ ከፍተኛ ችግር እየፈጠረ ይገኛል። ያለፉት 10 ወራት እንቅስቃሴ እንዳሳየው የችግሩ ፈጣሪና ምክንያት የሆነው ኃይል የመፍትሄው አካል ነኝ በሚል አማጭና አዋላጅ ጨርሶ ሊሆን እንደማይችል በበቂ ያስመሰከረበት ሁኔታ ጎልቶ ታይቷል። ይህ አሳሳቢ ሁኔታ ጊዜ አግኝቶ ከቀጠለ ከፍተኛ አገራዊና ማህበራዊ ቀውስ ሊከተል እንደሚችል መገመት አያስቸግርም። ለዚህም ኢህአፓ ደግሞ ደጋግሞ ለማሳወቅ እንደሞከረው የኢትዮጵያ ሕዝብና ሐቀኛ ዜጎች መሰረታዊና ስር ነቀል ለውጥ ሊያስገኝ የሚችለውን የሽግግር ሂደት በእጃቸው ሊያስገቡት ይገባል ይላል። ሰላማዊና አስተማማኝ የሽግግር ሂደት እንዴት ተግባራዊ ሊሆን ይችላል የሚለው ወሳኝ ጥያቄ መልስ ማግኘት አለበት። ከዚህ ቀደም የኢህአፓ ልሳን ዴሞክራሲያ ስለ የሽግግር ምንነት እንዲህ ብሎም ነበር። እንጠቅሳለን። ዴሞክራሲያዊ ሽግግር መጪው ትውልድ እስከ ዝንተ ዓለሙ በማንኛውም ጊዜ ከሚነሳ አምባገነን ወታደራዊ ኃይል ሆነ አስመሳይ ቡድን መብቱን ለሚጠብቅበት ዴሞክራሲያዊ ስርዓት መሰረት የሚጥል መንገዱን የሚያስተካክልና የሚጠርግ ክስተት ነው። ስለሆነም የሽግግሩ አብይ ዓላማ የአገሪቱ የወደፊት ዕድል በአንድ ነፍጥ በታጠቀ የፖለቲካ ቡድን እጅ በድጋሚ እንዳይወድቅ ለማድረግና ወሳኙና አድራጊ ፈጣሪው ሕዝብ ብቻ መሆኑን ለማረጋገጥ ነው። ዴሞክራሲያ ቅጽ 43 ቁጥር 4 2010 ዓመተ ምህረት። ይሁን እንጂ አሁን በስልጣን ላይ ባለው ቡድን ይሁንታ ወይም በጎ አመለካከት አለን ብለው ራሳቸውን በሚክቡና ከዛው ስርዓት በወጡ ግለሰቦች መልካም ምኞት ሁነኛና አስተማማኝ ሽግግር ሊኖር እንደማይችል ከወዲሁ ልናረጋግጥላቸው እንወዳለን። ሽግግር በቀድሞ ስርዓት መዋቅር እና በባለሟሎቹ ሊተገበር የሚችል ክስተት አይደለም። ዴሞክራሲያዊ ስርዓትን መሰረት ለመጣል የሚካሄድ ዴሞክራሲያዊ ሂደት እንጂ። ይህም ሂደት ህዝብን ከመንደርና ከቀበሌ ጀምሮ እስከ ከፍተኛው የአስተዳደር መዋቅር ድረስ ሙሉ በሙሉ የሚያሳትፍ ሲሆን አካሄዱም ህዝባዊ እንቅስቃሴ ውጤት መሆን አለበት። የሀገር ሰላምና ደህንነት ተጠብቆ መካሄድ ያለበት ሐቀኛ ዴሞክራሲያዊ ሂደት ነው። ይህ የሽግግር ሂደት በአስተማማኝ መሰረት ላይ እንዲቆም ስለ አስፈላጊነቱና ስለ ሂደቱ ምንነት እንዲሁም እንዴት ተግባራዊ ሊሆን እንደሚችል ውይይቱ በሰፊው መጀመር ይገባዋል። በዚህ የውይይት ሂደት ህዝብ በሚመቻቸው መድረክ ሁሉም የፖለቲካ ድርጅቶችና የማህበረሰቡ ክፍሎች በየደረጃው መሳተፍ አለባቸው። በየክፍለ አስተዳደሩ ያሉትና የነበሩት የስርዓቱ መዋቅሮች ህዝቡ በሚወክላቸውና በሚያምናቸው ተመራጮቹ መተካት አለባቸው። እነዚህ ጊዜያዊ የአስተዳደርና የሰላም አስጠባቂ ተግባራት በህዝቡ ቁጥጥር ስር መዋል አለባቸው። ህዝብንና አካባቢውን የማረጋጋት እንዲሁም የእርቅና የመግባባት ሂደቱን ሊያውኩ የሚችሉትን ሁሉ ጠንቅቆ መለየትና በህግ አግባብ ጥግ እንዲይዙ ማድረግ፣ ችግር ሊፈጥሩ የሚችሉበትን ሁኔታዎች ሁሉ በጥንቃቄ መዝጋትና ማስወገድ አስፈላጊ ይሆናል። ከህዝብ ዓይንና ጆሮ የሚሰወር ስለሌለ እስካሁን ድረስ ህዝብንና ሀገርን ሲያውኩ የነበሩትንና ዛሬ ደግሞ ኮት ቀይረው የሌለ ለውጥ አራማጅ ሆነው ሽር ጉድ የሚሉትን ሁሉ ልቅም አርጎ ማውጣትና እስካሁን ላደረሱት ጉዳት ሁሉ በተገቢው መንገድ ተጠያቂ እንዲሆኑ ማድረግ የሽግግሩ ሂደት አንድ ዋነኛ ተግባር ሊሆን ይገባል። ይህ ጉዳይ በከፍተኛ ጥንቃቄ እንዲካሄድና ከጅምላ ፍርድ የጸዳ እንዲሆን፣ ሐቀኛ የፍርድ ሂደትን የተከተለ እንዲሆን ከፍተኛ ጥረት ማድረጉ ተገቢ ነው። በየአካባቢው ከሚገኙ ከህዝብ አብራክ የወጡ አመኔታውን ያተረፉ የጸጥታ አስከባሪ ኃይሎችን ፖሊሶችና ፌዴራሎችንም ጭምር ማካተትና መጠቀም ህዝብ ለነማን አመኔታ እንዳለው ጠንቅቆ ያውቃልና በተመሳሳይም በፍትህ ስርዓቱም ዳኞችና አቃቤ ዳኞችን ለይቶ በህዝብ አመኔታ የሚጣልባቸውን አደራጅቶ የፍትህ ስርዓቱን ህዝባዊ ይዘትና ቅርጽ በመስጠት መልሶ ማቋቋም አስፈላጊ ይሆናል። በኢህአፓ እምነት የኢትዮጵያ ሕዝብ ረጅም ዘመናትን ባስቆጠረው አብሮ የመኖር ታሪኩ በርካታ ማህበራዊና የግንኙነት ችግሮቹን የሚፈታበት ባህልና ዘዴዎችን ያዳበረ ሕዝብ ነው። የተለያዩ የእምነት ተከታዮች፣ ነገዶችና ብሔረሰቦች፣ ኩታገጠም አካባቢዎችና ነዋሪዎቻቸው ተከባብረውና በሰላም ግጭቶችንና ውዝግቦቻቸውን የሚፈቱባቸው መንገዶችና ስርዓቶችን ያበጁ እና በጋራ ያዳበሩ ለመሆናቸው ምሳሌ ወይም መረጃ ማቅረብ አስፈላጊ አይሆንም። ለሺዎች ዓመታት አብሮ የመኖር በጋራ የውጭ ወራሪዎችን በአንድነት የመመከት ምስጢራቸውም ይኸው እሴታቸው ነው። እስላም፣ ክርስቲያን፣ የተለያየ ቋንቋ ተናጋሪዎች ያለምንም ችግር ተጋብተውና ተዋልደው የሚኖሩባት ሀገር ኢትዮጵያ ብቻ ናት ቢባል ከእውነት የራቀ አይሆንም። በትክክል መጠቀም ከተቻለ ይህ አገራዊ እሴትና ጠንካራ ባህል የሽግግር ሂደቱን የተሳካ ሊያደርገው የሚችል መሰረት ነው ብሎ ኢህአፓ ያምናል። በዚሁ ዝንተ ዓለም ባስቆጠረው ታሪካዊ ሂደት ይችን ውብ አገር ሊነጥቁን የቋመጡ በተለያየ ጊዜ የመጡብን ጠላቶችና ወራሪዎች ሕዝቧን እንደ ድርና ማግ የያዘውን አንድነት መበጣጠስ ዋና ዓላማቸው አድርገው ሞክረዋል። መቼውንም አልተሳካላቸውም። አሁን በእኛ ዘመን ደግሞ የገጠመን የተለየ ባይሆንም እንደ ዘመኑ ስልታቸውን አዘምነውና ቀያይረው እሾህን በሾህ እንዲሉ በገዛ ዜጎቻችን ባረጀ ባፈጀ መንገድ ሊፈታተኑን አዳዲስ ባንዳዎችን ካሰማሩብን ከ3 አስርት ዓመታት በላይ አስቆጥረዋል። የሃይማኖትና የጎሳ ወይም የብሔረሰብ የእርስ በርስ ግጭትን በመጫርና ጥቃቅን ልዩነቶችን አጉልቶ አንድ የሚያደርጉንን እሴቶቻችንን በመካድና በማንኳሰስ እኛነታችንን ከእጃችን ፈልቅቀው ሊቀሙን ሲውተረተሩ ይታያሉ። በዚህ የሽግግር ወቅት የተሻለ ሕዝብን ያሳተፈ ሽግግር እንዳይኖር ከሚገረግሩን ኃይሎች ጋር በአንድ ላይ ናቸው። ሕዝብ ደስ እንዲለውና በሰላም እንዲኖር አይወዱም። ከግልና ከቡድን ፍላጎታቸው ውጪ የታወሩ ናቸው። የወያኔው ስርዓት ውላጆች ናቸውና ይህ ጸረ ሕዝብ ቡድን ከስር መሰረቱ ተነቅሎ እንዲወገድ አይሹም። ሰላማዊና ዴሞክራሲያዊ ሽግግር እውን እንዳይሆን እንቅፋት ናቸው። የቅርብ ጎረቤቶቻችንና የሩቅ ባዕዳንም ምንም አይነት እንቅስቃሴያችንን ከራሳቸው አገራዊ ጥቅም አንጻር ብቻ የሚከታተሉ በመሆናቸው ይህን የሽግግር ሂደት ለነሱም በሚበጅ መልኩ ለመቃኘት የማይሞክሩት አይኖርም። ዛሬ ትርጉም የሌለው የእርስ በርስ ፍጅት በየአቅጣጫው ለማፋፋም እየተሯሯጡ ያሉ ቡድኖችና ግለሰቦች ሁሉ በወያኔ ብቻ ሳይሆን በነግብጽና በሌሎችም ጸረ ኢትዮጵያ ኃይሎች ረጅም እጆች የሚዘወሩና የተሰማሩም ሊሆኑ እንደሚችሉ መጠርጠር ሲያንስ ነው። በቅርብም ጎረቤት ሱዳን እንደ ዛሬ በራሷ የውስጥ ችግር ተወጥራም ቢሆን በምዕራቡ የሀገራችን ድንበር ያሉንን ለም መሬቶች ይዛ ለመቆየትና በጉልበት የራሷ ለማድረግ እየጣረች ትገኛለች። ስለሆነም በኢትዮጵያ ለዴሞክራሲና ለአንድነት የሚደረገውን ትግል እንደ ወትሮዋ ከወያኔው ስርዓት ጎን በመቆም አጋሯን ለማዳንና ፍላጎቷን ለመጠበቅ ትዋደቃለች። በቀይ ባህር አካባቢ የነ ኤሚሬትስና ሳውዲዎቹ ዱለታ የእኛን ስጋት የሚጨምር እንጂ ሌላ ሊሆን አይችልም። ከዚህ ሁሉ ችግር አገራችንን መንጥቆ ለማውጣት ዋነኛው መንገድ ብለን የምናምነው የለውጡን ሂደት ባለቤቱ ህዝቡና ሐቀኛ ልጆቹ በእጃቸው ሲያስገቡና ሰላማዊና ዴሞክራሲያዊ ሽግግር ሂደቱን ሲቆጣጠሩ ብቻ ነው። ኢህአፓ ኢህአሰ ሲንቀሳቀስ በነበረባቸው ጎንደርና ጎጃም ክፍሎች ህዝቡ በየቀበሌው የራሱን አስተዳደር መስርቶ የፍርድ ሸንጎዎችንም ሰይሞ የአካባቢ ጥበቃውንም አቋቁሞ በሰላም መኖር የቻለበት ተሞክሮ አሁንም ለዚህ የሽግግር ሂደት ሊታይ የሚገባው ይመስለናል። ከዚህም ደረጃ በደረጃ ሊያድግና ለጊዜያዊ የሽግግር ሂደቱ መሰረት ሊሆን እንደሚችል እናምናለን። ለዚህም በህዝባችን ሙሉ እምነት አለን። ስለሆነም ሁሉም አገር ወዳድና ዴሞክራሲያዊ ኃይላት ድርጅቶችና ግለሰቦችም ለሀገሪቱና ህዝቧ አንድነትና ሉዓላዊነት ራዕይ ያላቸው ሁሉ በዚህ አስቸጋሪ ጊዜ ጥቃቅን ልዩነቶችን ወደ ጎን አድርገው ኢትዮጵያን ለማዳንና ለመታደግ ሰልፋቸውን ያሳምሩ ዘንድ ኢህአፓ አሁንም ደጋግሞ ጥሪውን ያቀርባል።
ቀድሞ ለፋሽስቶች
አላጎነበስንም፣ እንበረከክን።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ፣ መካይ ተፋላሚ ታግሎም ያታገለ፣ ሕግ የበላይ ይሁን ብለህ ያስተማርከው፣ ሉዓላዊነትን በቅርብ የያዝከው፣ የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ፣ ዓላማው በጥናት በግልጽ የተጻፈ፣ ለፍትህ የቆመ በደልን የጠላ፣ የጨለማው መብራት የእውነት ብርሃን።